እንዴ እግዚአብሔርን ስርዓቴ ከእንትን ውስጥ እስካወጣ ይሽከረከራል። እማምላክን ለምንድን ነው የማይመጣው? አዎ ድሮ አልኳችሁ እኮ ክርስቶስን ድሮ ሳወራ ስርዓቴ ራሱ ስለ ፖለቲካ ሳወራ እናንተ ሰዎች ምናምን እያልኩ ነበር። እናንተው ናችሁ ወደ ስድብ ዓለም እንዴት እንዴት አድርጋችሁኝ እንደከተታችሁኝ አላቅም። ተሳዳቢ ሆኜ የቀረሁትኝ እና የአማራ ትግል አላለቀም እኮ አሁንም ታገሉ የምትሉ ሰዎች እኔ የገባሁበት እሳት ውስጥ ግቡ። ሊያችሁ እስኪ ቤተሰቦቻችሁን ጠዋትና ማታ ልጆቻችሁን ቤተሰቦቻችሁን አሰድቡ። እስኪ በየእርዳታው ተሳተፉ። አንድም ትንሽም ነገር እስኪ ተሳተፉ። ተዉት፣ ስድቡን አትሳደቡ። ሌላ ብሔር መሳደብ ነው እንዴ ፖለቲካ? እንዳትሳደቡ። እኔ ለዛ ነው ያቆምኩ። ስድብ አይጠቅምም። እንዳትሳደቡ። ያ ማህበረሰብ እኔ ፖለቲከኞችን የሚገሉት ምናምን አሁንም ነገም ወደፊትም እቃወማለሁ። ግን ትግራይና አማራም ኦሮሞም አብሮ እዛ እየኖረ ነው። አሁን አዲስ አበባ ላይ ብትሄዱ ወጣቱ አብሮ ሲናፋ ነው የሚያድረው። ኦሮሞ አማራውን ይነፋል፣ አማራ ኦሮሞ፣ ትግሬ አማራ። አዲስ አበባ ላይ እንደዛ ነው፣ ሲዳከሉ ነው የሚያድሩት። ገብቷችኋል? ህዝቡ አብሮ እየኖረ ነው፣ አብሮ ተዋልዶ እየኖረ ነው። ግን የስልጣን ላይ ያሉት ገብቷችኋል አይደለ? አሁንም ቢሆን የምቃወም ሰው ነኝ። አሁንም ቢሆን በፖለቲካ ውስጥ ገብተው ቁረጥ ረድ የሚሉ ምናምን ወገን የሚገሉ አሁንም እቃወማለሁ። በተረፈ ግን ህዝቡ አብሮ እየኖረ ነው ያለው። እኔ ዝም ብዬ እንትን ነው እንጂ የምለው አብሮ እየተናፉ ነው ያሉትኝ። አብሮ እየተናፉ ነው ያሉትኝ አዲስ አበባ ውስጥ። አዲስ አበባ ውስጥ አሁን እኔ ደውዬ ጠይቃለሁ። ግን እንዴት ናችሁ ግን በቆሪጥ ነው እንደምታ ኧረ ምንድን ነው ዛሬ ኦሮሞ ነው እኮ ሲሸከሽከኝ ያደረው ትላለች። ከትግሬው ጋር ነው ከአማራ ጋር ያደርኩት ይባባላሉ። እኔ ወጣትነቴን ነው ሙጥጥ አድርጌ እንትን ያልኩትኝ። እስኪ ወንድ ከሆናችሁ አትሳደቡ። ፖለቲካው አላለቀም። አትሳደቡ። ሳትሳደቡ ግን ህዝባችሁን በምን እንደምትረዱ ልንገራችሁ። ድምፅ መሆን ይቻላል። አማራ ክልል ውስጥ ጎጃም ይሁን ጎጃም ውስጥ እንደዚህ እንደዚህ ሰው እያለቀ እየተገደለ ነው ያለው፣ ፍትህ ብላችሁ መጠየቅ፣ መንግስትን እስኪ ተቃወሙ፣ አገር ያልገባም ብላችሁ ተቃወሙ። እስኪ እናያችሁ። ስድብ ነው እናንተ የምትሉት። እስኪ ሰው መጠላት ራሱ እኮ ከባድ ነገር ነው። መጠላት ከባድ ነው። እናንተ እኮ ስንት ዓመት ሙሉ አላችሁ ቂጣችሁን ስትነጠንጡ ምስትሩ ከህዝቡ ጋር ኢትዮጵያዊን ምናምን ተዋልዳችሁ ከትግሬ ተወልዳላችሁ፣ ከኦሮሞ ከአማራ እየተዋለዳችሁ ፍቅሬ ማሬ ውዴ እየተባባላችሁ አብራችሁ ሁሉም ተመሳስላችሁ ትኖራላችሁ። እኔ ግን አሁን ስንት ሰው ነው የሚጠላኝ? ስንት ሰው ምንም አድርጊያቸው አይደለም። ቤተሰቦቻቸውን ገድያ ቁረጡ ፍረጡ ብዬ አይደለ፣ ህፃናት ቆሜ የሚያስደፍሬ አይደለም። ግን ያቺ የተሳደብኳት ስድብ አሁንም ድረስ ይጠሉኛል። አሁንም ድረስ ጥላቻ አላቸው ከወዳቸው። እስኪ በሰው መጠላት እዩትኝ፣ እስኪ እንዴት እንደሚያም በሰው መጠላት እዩትኝ። ያለ ማንነት እስኪ መንግስትን ተቃውሙ ወንድ ከሆናችሁ። እኔም ቤታ ሰው ከፍሏ ማንም እኔ ሊከፍለኝ አይችልም። ማንም እኔ የወንድ ልጅ ነኝ። ሰው ከፍሎኝ እኔ እንደ አህያ ሲጨፍርብኝ በጭራሽ። ግን በስሜቴ ውስጥ የተሰማው አለቀ። ሁለተኛ ነገር ደግሞ እኔ ፖለቲካ በራሴ ነው በቃ ማህበረሰብ መሳደብ የለብኝም። ማህበረሰቤ መርዳት የምችለው ኦሮሞንና ትግሬን ስለሰደብኩለት አይደለም። ማህበረሰቤ ከፍ ሊል ወይም ደግሞ የአማራ ማህበረሰብ ሊረዳ የሚችለው በእኔ የአማራ ማህበረሰብ መሰደብ የለበትም። አንድ ይህን ትልቅ ውለታ ልዋልለት ለአማራ ማህበረሰብ። በተረፈ ግን የትኛውም እርዳታ ላይ ዛሬም ብያለሁ፣ ነገም ከነጎዲያ አማራ ተቸግሯል፣ አማራ እዚህ አካባቢ ቤታ ተቸግሯል ነይ ካላችሁኝ እገኛለሁ፣ እሄዳለሁ። ዛሬም ነገም ይኸው ብሔር ብሔረሰቦች ይሰማሉ። እንዳይጠሏት፣ እንዳይሰድቧት፣ እንዳይዘቀዝቋት no no no፣ እያወቁኝ ነው የሚወዱ ሌሎችን ብሔሮች እያወቁኝ ማንነቴን የምወደው በዛ ነው። ያኔ የልጅነት ጊዜም በሉት የፈለገም ጊዜ በሉት እንጣጥ እንጣጥ የማለትም ጊዜ በሉትኝ አድርጌዋለሁ። አሁን ግን ቤታ ተጠቅማ አልተጠቀምኩም። አሁን ነው የተጠቀምኩትኝ። አስረግጬ ስነግራችሁ አሁን ነው የተጠቀምኩት። ጥቅም ከሆነ አሁን በደንብ ተጠቅሜያለሁ። በደንብ game የምጫወታለሁ ምናምን። ያኔ ግን አልተጠቀምኩም። የትኛው ነው ያ ጊዜ game የምጫወተው? ለየትኛው ነው አንድ ቀን GoFundMe አድርጌ አላቅም። የት አባታችሁ ነው? ልደታችሁን እንኳን እኮ አክብራችሁ እኮ አይተናችኋል። ልደታችሁን አክብራችሁ እንኳን አንድ ነገር እኮ አድርጋችሁ አታውቁም። አንድ ነገር እኔ እኮ እንደማንም እግዚአብሔርን ሰው ልደቱን እኮ ሲያከብር በየክለቡ እኮ ነው። ክለብ መውጣት አቅቶኝ ነው። በየክለቡ እኮ ነው እየወጣችሁ ዳንኪራ ስትመቱ የምናያችሁ። ዳቧችሁ ከነፀጉራችሁ እኮ ከፍታችሁ ነው እኮ live ላይ ዳቧችሁ እስኪታይ ድረስ ስትጨፍሩ የነበራችሁት አዳሚ ሁልሽም ማለት ነው። ዛሬ እኔ ወተሽ የምትናገር እኔ ግን ልደት እንኳን ተራ ነገር ነው። ልደቴን እንኳን ማምላክን አክብሬ ገንዘቧን እንኳን ለእኔ አይደለም ቁጭ ብዬ ምንድነው like ተናገሪ የምታስብሉት እውነት ክርስቶስን አያስቅም።
ሁሏም እየተነሳይ በስድብ ነው እንዴ? ነው አይደለም። መንግስትን እስኪ ተቃወሙ። መንግስትን እስኪ ወንድ ከሆናችሁ ተቃወሙ። ዛሬ ቤታ ፖለቲካ እኮ አላለቀም፣ አሁንም ቀጥ የምትሉ ሰዎች ወንድ ከሆናችሁ መንግስትን እስኪ ደፍራችሁ ተናገሩ። አቅም የላችሁ፣ አቅም የላ። ሀገራችን እንገባለን፣ ቤታችን አለ፣ ይወረሳል፣ እንዲህ እንዳንሆን ብላችሁ አፋችሁን ዘግታችሁ ተቀምጣችኋል። ወንድ ከሆናችሁ አድርጉት። ወንድ ከሆናችሁ። አዳሜ እኮ እንትና እንዴ እንዲህ አሁን እንትና ሀገር ቤት ገባች፣ ቤታ ደግሞ ተቃጥላ እንዳትሞት። እኔ ለምረው የምቃጠለው? እነሱ እኮ ሀገር ቤት የሚገቡት መንግስትን አይተቹም። ሰው ሲሞት ሞት አይሉም። ሰው ሲገደል ተገደለ አይሉም። ሰው ሲደፈር ተደፈረ አይሉም። ሰው ሲታረድ ታረደ አይሉም። እና እንዴት ሀገራቸው አይገቡም? እንዴት ሀገራቸው አይገቡም እንዴ? እንዴት ነው የምታወዳድሩት? እኔ አሁን በዚህ ሙዴ መጀመሪያ በቲክቶክ መጥቼ ቢሆን አገሬ ውስጥ ስምንቴ ተመላልሼ ነበር። ስምንት ጊዜ ኢትዮጵያ ውስጥ ተመላልሼ ነበር። ማንም አይነካኝም። ምንም አላደረግኩም። ሃይማኖት ምን አለ እመላለሳለሁ። የሆነ ሰው ኢትዮጵያ ሲሄድ እሷ ሄደች፣ አሁን ያችኛዋ ተነስታ ምንድን ነው እንትን ትላለች። እስኪ የሄዱ ሰዎች ይናገሯ። እስኪ መንግስትን ይተቹ እንዴ። ለቀነኒ እኮ ድምፅ ሲሆኑ እኮ አይተናቸዋል እኮ። አይ እኛ የገደለውን አናቅም፣ ግን ለቀነኒ ድምፅ ሆኑ። ባሏ እንዲያደረጋት እንኳን ለማለት እኮ የምትፈሩ አላችሁ። ለምን ኢትዮጵያ ትሄዳላችኋ? አስረግጬ ነው የምነግራችሁ። ምነው ዝም ስላችሁ አበዛችሁት? ክርስቶስን ሰው ደግሞ በቃ ሲለወጥ ደግሞ ተውት። እኛን ሰው በቃ ተውት። ስሰድባችሁ መከራ፣ ወጥቼ ስሳደብ መከራ፣ ተሳዳቢ ባለጌ ዘር የምትሳደብ አንረሳም። ስትቼ ደግሞ ጸጥ ብዬ ደግሞ በራሴ mood ደግሞ እሺ በቃ በእርዳታም ከሆነ እሳተፋለሁ፣ ድምፅም ከሆነ በአግባቡ ጠይቃለሁ። ስድብ ምንም አይጠቅምም ብዬ ደግሞ ስተው የድሮ ያደረገችውን አንረሳም። እኔ እኮ ገዳያቸው ነው የመሰልኩት። እኔ እኮ በአፌ ነው፣ በአካል የገደላችሁ በአካል የወጋችሁ አለ አይደል? እስኪ እሱን ተቃውሞ ሄዳችሁ። እኔ እኮ በአፌ እኮ ነው፣ በአፌ ነው እንደ ማንኛውም ስሜታዊ የተሳደብኩት። እግዚአብሔርን አበዙትኝ። የድሮ ቪዲዮ እንዴ እኔ አታቆኝም? እስኪ comment ላይ ያላችሁ ቤታን አታቋትም? ቤታ የድሮዋን ቤታ አታቋትም? የድሮ ቪዲዮ አውጥታችሁ የምትፖስቱላቸው ሰዎች ሳያቁኝ ቀርተው ነው እንዴ? አታቆኝም? እኔም ቤታ አታቆኝም ወይ? አታቆኝም ወይ? በደንብ አድርጋችሁ ታቆኛላችሁ። ግን ሰው ሲለወጥ ጊዜ ስጡት። በቃ እንዴ ወይስ እናንተ የምትደሰቱት እኔም በገጀራ አንገቴን ስትቆርጡት ነው? ማሁ ድሮ ተሳድባለች፣ okay አንረሳውም። የምትረሳው እኔን አንገቴን በጥሰ ስትጥለው ነው? ስታንጠለጥሉኝ ነው የምትረሱት? ያንን ነው የምታደርጉትኝ እንዴ? ገብርኤል ምን ልበላቸው guys? ታዲያ ስድብ ድሮ እሳደባለሁ እንጂ እኮ ሌላ ነገር አላረግም። ሌላ መጥፎ ነገር ማድረግም ስድብ ነው። በቃ እሳደባለሁ፣ አለቀ። እንዴ እኛ እኮ ስንት እኮ በታሪካችን እዚህ ቲክቶክ ላይ እኮ አይቻለሁ። እረዱ፣ ቁረጡ፣ በጥሱ እንዴ ሰውነቴ እስኪ እንደዚህ የሚባላል እንዴ እስክል ድረስ እኔ ያንን ነገር አድርጌ አላለፍኩም። ነገም ከነገ ወዲያም አይጸጽተኝም። ይቅርታ ደግሞ በይ የምትሉ ካላችሁ በእናንተም ወገን ያሉትን እኔን ወገኔን ይቅርታ ስጠይቁ እኔም በእናንተ ወገን ይቅርታ፣ ሁላችንም ይቅርታ መባባል አለብን። ለቤታ ብቻ ይቅርታ ብቻ አድርጊ የሚባል ነገር የለም። ሁሉንም አምኜ ነው ያደረግኩት። አሁን ደግሞ አልፈልግም አልኩ አልፈልግም። አትጨቅጭቁኝ። አራት ነጥብ ዘግቼዋለሁ። ወሬ አትጨቅጭቁኝ። በቃ ሰው ተሳደቢ እንዴ በኢየሱስም ተሳደቢ እስኪ በመቤቴ ተሳደቢ እኮ ነው የሚሉኝ። እንደ ድሮ ተመልሰሽ አልሳደብም። ጥላኝ ስትፈልግ አልሳደብም። ህዝብ አልሳደብም። በቃ አልሳደብም። አራት ነጥብ። እንዴ ማንም ያስፈራራኝ የለም። ማንም አባቱ የሚያስፈራራኝ የለም። ማንም አባቱ እንደማልፈራ ደግሞ አይታችሁኛል። ግን አልሳደብም። በቃ ማህበረሰብ አልሳደብም። ትክክል አልሰራውም። ለምንድን ነው እየተነሳው ከማህበረሰብ ጋር ምንድን ነው የሚጠቅማችሁ? ተነስቼ ቁልቋላም ስላልኩ ምንድን ነው የሚጠቅማችሁ? አልሳደብም። ግን ደግሞ የሚገል ደግሞ ወገን የሚገደል ወገኔን ደግሞ አትግደሉ። ድምፅ መሆን ካለብኝ ቪዲዮ ሰርቼ ድምፅ ሆናለሁ። መፖሰት ካለብኝ ፖስታለሁ። ሰላማዊ ሰልፍ ሀገሬ ከተደረገ እወጣለሁ። ከዛ በተረፈ ተውኝ፣ አታሰቃዩኝ። በቃ እንዴ አበዙት። ክርስቶስን በዛውንስ በግድ ተሳደብ ያለ እንዴ እንዴ ያለ ባህሪ ስንቱ ነው የጠላኝ እንዴ። በዚህ ምክንያት እኮ ምንም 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 እኔ ማውራትም አልፈልግም። Anyways ለማንም አህያ አላወራለት፣ ክርስቶስን ለማንም አህያ አላወራለት። የሆነ የኔን ጥፋቴ እንዴ እኔ እኮ በጥፋቴ ሰው ይውቀሰኝ እኮ በጥፋቴ ይውቀሱኝ። ሰው ነኝ እኮ እኔ ማን ነኝ? ከማን በላይ ነኝ እኔ የማልወቀሰው? በጥፋቴ ውቀሱኝ፣ በጥፋቴ ስደቡኝ፣ እርገጡኝ፣ ፎቶዬን ዘቅዝቁ፣ ፈቅጄላችኋለሁ። ቪዲዮም ሰርቼ ግን ጥፋተኛ ማን እንደሆነ እያወቃችሁ ግን የፈለገ ነገር ቢሆን አሁን እኔ ፊንገር የሄደችበት መንገድ በጣም ነው የገረመኝ። በጣም ክርስቶስን በጣም የሄደችበት መንገድ በዛም ወገን ምናምን አንዳንዶቻችሁ እንዴ ፊንገር ተለውጣ ነው፣ ተለውጣ አይደለም። በዛ ወገን ያላችሁ ምናምን እንኳን የተናገረችው ነገር አለ። ጥፋተኛ ማን እንደሆነ ውስጧ እያወቀ ግን አንዳንዴ እኮ የሆነ የምትጠሉትም ሰው ቢሆን ጥፋተኛ ካልሆነ አልሆነም ነው የምትሉት። በቃ እንዳልሆንኩ ታውቃላችሁ፣ ጥፋተኛ እንዳልሆንኩ ታውቃላችሁ። ምንም ማንንም እንዳልተሳደብኩ ምንም እንዳላረኩ ውስጣችሁ ያውቀዋል። ግን ጥላቻ ስላለባችሁ በስተቀር አሁን ያኛው ሰውዬ ተነስቶ 5000 challenge ብለሻል፣ እኔ እከፍላለሁ። ማን ጠየቀው? ማን ጠየቃችሁ? ስልክ ቁጥር አልተሰጠንም፣ confidence የለም። ለዛ አይደለም ይሄ ወታችሁ እኮ ሰደባችሁኝ፣ ይሄ ወታችሁ እኮ አንቋሸሻችሁኝ፣ አላመሰግናችሁኝም። Confidence የላትም፣ ስልክ ቁጥር አሰጠን። እማልሰጣችሁ የምትታመኑ ሰዎች አይደላችሁ። ማየው በስልክ ያን ቀን እንደዛ ሁሉ ስታወሩ እኔ እኮ አሁን እኮ ሰው ማመን ትቼ እኮ አሁን እኔ ልንገራችሁ record ማድረግ እኮ ጀምሬያለሁ። በቃ ምን ማድረግ እችላለሁ? እዚህ ደረጃ አድርሳችኋል የሰው ልጅ። በውስጥ መታችሁ እኛ በቃ በሰላም ነው የፍቅር ነው ምናምን በቃ እኛ እኮ በሰላም ነው እንዲህ የምናደርገው ምንም ነገር የለም ምናምን ብላችሁ ሰክሳችሁ ከዛ ደግሞ እንደዚህ አልሰጣችሁም ስልኬን። ከዚህ መጥፎ ናችሁ፣ መጥፎ ሰዎች ናችሁ፣ መጥፎ ናችሁ። በቃ በየዋህነቴ ብዙ ነገር አድርጋችሁኛል። ከዚህ በኋላ አልፈልግም። ብዙ ነገር ብዙ የማላወራቸው ነገሮች አሉ። ሚካኤልን በጣም ብዙ ነገር እንዴ ምን አድርጊ ነው የሚሉኝ? አሁንስ ጉቺ ጉቺ እያለቀሰች አውቃችሁ ነው አይደል? እስኪ ሊያት እሷ ደግሞ ለዚህ ሰውዬ አልቅሳለት እንዳይሆንና እኔ በጣም ነው የምናደድበት።
ኢትዮጵያ ውስጥ ልጅ ስላለኝ ነው። Nothing else። አንድ እዩት የጻፈልኝን ከላይ እያስፈራራኸኝ ነው ወይ ያልኩበት ሌላ text አለ። It's all because of my son፣ በልጄ ምክንያት ነው። Nothing else፣ ሌላ ምንም ነገር የለውም። እውነት የኢትዮጵያ አስተዳዳሪ አንተና እዮዳብ ናችሁ። እውነት ኢትዮጵያን የምታስተዳድሩት አንተና እዮዳብ ከሆናችሁ ድረስ ልጄ ጋር የጻፍክልኝ ሰውዬ ልጄ ጋር ደርሳ አሳየኝ። ምድር ላይ ደም እንፋሰሳለን። እኔ የምገልክ አንተ ልጄ ጋር ከደረስክ እኔ ነኝ ራሴ live ላይ አንጠልጥዬ የምገለው። ማንንም ማንም አይደለም፣ ማንም ሰው አይደለም።
ኧረ በገብርኤል፣ ኧረ በገብርኤል፣ በቃ በገብርኤል።
ውጣ። ውጣ። Queen አስወጣሻለሁ። እሺ Queen block ነው የማደርግሽ። መናገር ያለብኝ
አንዴ ማሮቼ ቆይ አንዴ። እኔ እኮ ጉቺን እኔ ደውዬ እግዚአብሔርን እኔ መምከር አለብኝ እሷን በጣም። አንዴ ይኸውላችሁ በፊት ማለት ነው። ቆይ አንዴ በፊት ላይ ማለት ነው። በፊት ሰው ሲሰድበኝ ቻርጅ እያደረገ ነው። ሰው ሲሰድበኝ ድሮ እግዚአብሔር ነው የምላችሁ እንቅልፍ አልተኛም ለመመለስ ለዛ ሰው። ቢኑዬን አግባ sorry። አሁን እኮ እዛ እየወቅ ስሙኝ፣ አዳምጡኝ።
ቤታ።
ወይ።
በእናትሽ እንደው በአባትሽ በእናት እኔም በቃ እምቢ አሉኝ።
አትሰማም አትሰማም፣ ታስወጣኛለች።
በቃ የሚያስገባኝ እያስወጡኝ ነው። በእናትሽ ደዊና በቃ አስቁሚያት። You have to stop። በቃ you need to stop። በገብርኤል please ደዊ።
ለማይመለስ ሰው እኮ ነው የምትመልሰው እኮ ክርስቶስን።
እኮ በቃ ደዊ፣ እሺ ደዊ፣ በቃ mute ላድርግልሽ። Okay።
አይጠራም እንትኑ ዘግታው ነው መሰለኝ።
አይጠራም። የልጁን ቢያንስ የልጁን ፎቶ እንኳን እንድታነሳው በመድኃኒዓለም ለሂዱና በእናታችሁ አንድ ነገር በሏት።
እስኪ ማንን ነው ቆይ ጉቺ የምትሰማው? ቆይ ቆይ።
እኔ ምን አውቃለሁ?